እንግዲህ ዛሬ ያዝኳት አንድ ነገር አለች። ታላላቅ ሰዎች የዓለማችን ወይም ደግሞ አሁን ስኬት ማማ ላይ የተቀመጡ ሰዎች በአንድ ወቅት ምን ሰርተዋል ነው፣ ከየትኛው ስራ ወደ የት ሽግግር አረጉ? ዝቅተኛ አንዳንዱ ሰው የሚሰራው ስራ ዝቅተኛ ሊመስለው ይችላል። እሱ ብቻ እንደሆነ አድርጎ የሚያስብ አለ። ግን በጣም ትልልቅ የሆኑ ሰዎች በዛ ውስጥ አልፈዋል እና የስራ ዝቅተኛ ወይም ደግሞ የስራ ትንሽ የለውም።
የለውም።
በዛ ረገድ እንግዲህ ከዓለማችንም ከአገራችንም በተለያየ የሙያ መስክ ላይ ያሉ ከሆነ ቦታ ላይ ተነስተው የሆነ ቦታ ላይ የደረሱ ሰዎችን ዛሬ ለምሳሌ ይዘን መጥተናል።
አስተናጋጅ የነበሩ አሉ።
አሉ እንዴ?
እንደውም እኮ እነ ቢል ጌትስ በአሁኑ ሰዓት እንዴት ነው የሀብት ደረጃቸው በጣም ትልቅ ደረጃ ላይ ያለ ሰዎች እኮ high school ሳይጨርሱ የወጡ፣ ካምፓስ ሳይማሩ የቀሩ የሚባል ነገር ሰምተን እናውቃለን።
አዎ፣ high school drop out ይሉታል እነሱ ጋር፣ እንደሱ አሉና እነዚህ ግን የሆነ ቦታ ላይ የሽግግራቸው ነው የሚገርመው። ለምሳሌ በጣም የገረመኝ አንድ ነገር ልንገርሽ። ጆርጅ ክሉኒ የሚባል ተዋናይ አለ አይደል?
አዎ።
እንደው ምን የሰራ ይመስልሻል?
ጫማ መወልወል።
ሊስትሮነት።
ነበር።
እስኪ እዛ አካባቢ።
ሌላ ምን አለ? ጋዝ መቅዳት።
አዎ፣ እሱም ሊሆን ይችላል።
Gas station አስተናጋጅ።
ጆርጅ ክሉኒ በጣም በሚገርም ሁኔታ የሴት ጫማ ሻጭ ነበር።
በመጀመሪያ አግኝቼው ነበር።
አዎ፣ ሊስትሮ ግን አይደለም። ማጽዳቱ ሳይሆን መሸጡ ነው።
ጠጋ ይላል።
እዛ አካባቢ ስለሆነ ነው። እሺ፣ ሳንድራ ብሎክ በጣም ተወዳጅ የኦስካር
Actress ናታ። ጸጉር ቤት።
ጸጉር ቤት ደስ ይላል። ሳንድራ ብሎክ
ጸጉር አጣቢ ነበረች።
ግምትሽ ገና ለገና ከሆነ ቦታ ወደ ሆነ ቦታ ስላልኩኝ የሆነ ለማራራቅ ነው። ሳንድራ ብሎክ እንግዲህ ኦስካርን አሸንፋለች። ኒውዮርክ ውስጥ በሬስቶራንት ውስጥ አስተናጋጅ ነበረች። ማስተናገድ ምን ይምጣ ምናምን የምትለች። ከዛ ውጭ ወደ ሀገራችን እንመጣለን። እንግዲህ ከሆነ ቦታ ተነስተው ወደ ሆነ ቦታ የደረሱ አሉና ሽግግር ምን ይመስላል? ሰው በለውጥ ውስጥ ነው ነገሮችን ማየት ያለበትና በሱ ጉዳይ ላይ እናወራለን። ከሀገር ውስጥ የምታውቋቸውም ሰዎች ካሉ የሆነ ቦታ ላይ የደረሱ ግን በሆነ ወቅት ላይ የሆነ ነገር ስራ የሚሰሩ።
ተስፋ አለመቁረጥንም ያስተምረናል።
በስራ ማመን። ስለዚህ ምናልባት ጣል ለማድረግ አቡሽ ዘለቀ በጣም ተወዳጅ የኦሮምኛ ዜማ አቀንቃኝ ነው። አቡሽ
አሪፍ single እንደውም ለቆ ነበረ አንድ ወር በፊት ነገር።
አቡሽ የህዝብ ማመላለሻ መኪና ይነዳ ነበር።
እስቲ በእውነት በል።
አዎ። ከዛ ተነስቶ ከዛ ውጭ ደግሞ ግሩም ኤርሚያስ እንዴ የዝነኞች ጠባቂ ነበር፣ guard ነበር።
እስቲ በእውነት በል። ለነገሩ ቁመናውም
አሁንም በትርፍ ሰዓቱ እያልሽ ነው ለቁመናው። የሌሎቹንም እንናገራለን። ኧረ ብዙ አዳዲስ ነገሮች አሉት። ከየትኛው ስራ ወደ የትኛው ሽግግር አድርጉ ታዋቂ ሰዎች ከሀገር ውስጥና ከባህር ማዶ ስም እያነሱ ድሮ ምን ሰሩ ነው።
የሆነ profession ውስጥ ነበሩ። አሁን ግን የሚታወቁበት በሌላ ነው።
አሁን ሪሃና
ምን ነበረች?
እንደው ገምቺ እስኪ። አሁን ሪሃና እንደውም እኔ more በደረጀ ነው የማውቃት። እግሩን አመም ሲያደርገው ሪሃና የተነሳች ይላል። ሪሃና።
ሪሃና እኔ እንጃ ዝም ብዬ ሳስበው ፀጉር ቤት።
ወታደር ነበረች። ወታደር ቤት ሰርታለች።
ምንም አይገናኝም።
ወደ ሀገራችን እናምጣው። አሁን ለምሳሌ ጋሽ ማህሙድ ሊስትሮ ነበር።
አዎ፣ የጋሽ ማህሙድ ይታወቃል።
ሶልቴክ ሶል ኢቢኤስ ላይ ቴክኖሎጂ ፕሮግራም አዘጋጅ። አዎ፣ አሜሪካን ሀገር ባር ውስጥ ቢራ ይደረድር ነበር። ቢራ መደርደር እየወለወለ ማለት
ከቴክኖሎጂ ጋር እሺ።
ከዛ በኋላ እንግዲህ እምልሽ የስራ ትንሽ የለውም።
የለውም።
ሰዎች የሆነ ነገር ትንሽ የሚመስል ነገር ሊሰሩ ይችላሉ፣ ግን በጊዜ ሂደት ሊለወጡ ይችላሉ።
ሁሉም profession እኮ ነው በቃ።
ከየትኛውም እና ይሄ በስራ የማመን ለመለወጥ። አሁን ውጭ ሀገር ሬስቶራንቶች ውስጥ ወይ ካፌዎች ውስጥ ስትሄጂ የዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎች ናቸው የሚያስተናግዱት። ከቤተሰብ የሚመጣ ምንም ገንዘብ የለም እና ያንን እያስተናገዱ ገንዘባቸውን ያዝ እያደረጉ ለአንዳንድ ነገሮች ያደርጉበታል። ቤተሰብም ከደገፈ ጥሩ ነው። ግን አሁን እኛ ሀገር ቤተሰብ አሁን ልጁ የትልቅ የትምህርት ተቋማት ውስጥ ገብቶ እየተማረ በጎን በኩል የሆነ ካፌ ውስጥ ላስተናግድ ወይ ሬስቶራንት ውስጥ ልስራ ቢል እንዲህ ሞቼ ነው ቆሜ ብሎ ይነሳል። ቤተሰብ ያላስተማረውን የስራ ፍቅር
ከየትም ሊያመጣው አይችልም። በነገራችን ላይ አሁን አገራችን ውስጥ ያሉ የሚታወቁ ባለሀብቶች አሉ። በተለይ ትንሽ ቀደም ያሉት እንደ ጋሽ በቀለ ሞላ እና እነሱ ከምንድን ነው የተነሱት ብለህ ስታስብ በቃ ከታች ተነስተው ጀምሮ ነው ትልቅ ባለሀብት የሆኑት። አሁን ላይ ያሉት ባለሀብቶች ናቸው። ምናልባት አይታወቅም። ትናንትና የሆነ ነገር ዛሬ
አዎ።
Overnight boom የሚባለው ነገር አይ በእንትን ውስጥ ቅድም አሁን እንዳየሁሽ ለምሳሌ ቅድም አወራ የትምህርት ተቋማት ውስጥ ሆነሽ የማስተናገድ ስራን ስናነሳ ግን አንድ ምሳሌ አጠገብ ያገኘው በዚህ በኢትዮ ኤፍኤም 107.8 ላይ ተባባሪ አዘጋጅ ነው ጋዜጠኛ በርናባስን ታውቂዋለሽ?
እሱን አይመለከትም። አዎ በርኒ።
እሱ አዲስ አበባ ዩኒቨርሲቲ እየተማረ 4 ኪሎ ሮሚና ያስተናግድ ነበር።
እንዴ እንዴ!
አዎ፣ ግን በጣም በሚገርምሽ ሁኔታ በጊዜ ሂደት
አይ አብረን የተማርነው እና አንድ ግቢ ነበረ።
አታውቂም ይሄን ሁሉ።
በምን ሰዓት ያስተናግድ እንደነበር እያሰብኩኝ ነው።
ይሄ እሱ ራሱ ሹክ ያለኝ እንግዲህ ያለፈ ህይወት ታሪኩ ነው። ግን ስታየው እንዴት እንዳጠነከረውና አሁን የትኛውን ቦታ በነገራችን ላይ በዚህ አይነት ህይወት ውስጥ ማለፍ ደግሞ እዛ ስራ ላይ ላሉት ሰዎች ደግሞ የተለየ ፍቅርና አክብሮት እንዲኖርሽ የሚያደርጋል።
እሺ ይበላል። አይ በነገራችን ላይ በርኔ ስራ ላይ ያለውን አቋም እኔም ልመሰክርልህ እችላለሁ። በቃ ታታሪ የምትላቸው ሰዎች አሉ አይደል? በማንኛውም ሰዓት ስራ አለ ካልከው ተነስቶ በቃ አለ።
አለ
አዎ
በስራ እንመን የሚለውን ነገር ለማውራት ያህል ነው። ስንመለስ ለዜማ ግብዣው ሄኒኬ አለሁ እያለ ነው። አሞራ በተለይ የዛሬውን ጎርፍ ላይ ይህን ዘፈን ያዘፍናል እንዴ!
ተጥለቅልቋል። አልወጣውም እኔ እኮ ከዚህ።
አዎ አለመውጣትሽ ጠቀመሽ እንጂ እንዴ ሊወጣ ሲል በቃ በደንብ ነው ክረምቱ ሆዱ የባባው።
ይናፍቀናል። እንግዲህ ለዛ
ደግሞ ወደ ፀሐዩ ሲመጣ ደግሞ ኧረ እንላለን።
ያዘረጋል።
ያው የተፈጥሮ ነገር ካየሽ በጣም በሚገርም ሁኔታ እንግዲህ በተለይ የሄሪካኑ ጉዳይ፣ የመሬት መንቀጥቀጡ ጉዳይ ለምሳሌ ሜክሲኮ በ7.1 magnitude የመሬት መንቀጥቀጥ ነው።
9 እኮ ነው የመጨረሻው።
216 ሰዎችን ነው እንግዲህ የቀጠፈው ይህ የመሬት መንቀጥቀጥ። ግን ወደኋላ ደግሞ ታሪክን ስትመረመሪ ሜክሲኮ ለመሬት መንቀጥቀጥ አዲስ አይደለችም። እንደውም በተመሳሳይ ቀን በ1985 ዓ.ም እንደ አውሮፓውያን አቆጣጠር በተመሳሳይ ቀን በደረሰ አደጋ 9500 ሰዎች ሞተዋል።
በ1985።
በ1985 ከዛ ጋር ስታነጻጽሪው እንግዲህ ያው አንድም ነፍስ ብትሆን ብዙ ነችና ግን 216 ነው ያሁኑ አደጋ።
እሱማ ልክ ነው፣ መጥፋት የለበትም።
በ1985 ግን 9500 ሰዎችን ቀጥፏል። እና የመሬት መንቀጥቀጡን ነገር ስታይ አሁን ፖርቶሪኮ ልጠፋ ትችላለች እየተባለ ነው
በአውሎ ንፋሱ ምክንያት።
በአውሎ ንፋሱ። እና እንደውም የተባሉት ነገር ምንድነው? የፖርቶሪኮ ነዋሪዎች መሞት ወይንም ለቆ መውጣት። እንዲህ እንዲህ ነገሮችን ስታይ እኛ ከቦቲ የማታልፍ ጎርፍ አዎ
እሱ ተመስገን ያስብላል። የሚገርመው ነገር ምንድነው ታውቃለህ? ዶናልድ ትራምፕ ማለት ነው የአሜሪካ ፕሬዚዳንት፣ ያኔ ለፕሬዚዳንትነት እጩነትም ሲያወራ ምን ብሏል? ይሄ global warming ወይም የዓለም ሙቀት መጨመር የሚባል ነገር የለም፣ climate change ወይም የአየር መቀየር የሚባል ነገር የለም። እነዚህ ቻይናዎች የሰሩት የራሳቸውን ነገር ለማስፋፋት የሚፈልጉበት መንገድ ነው ብሎ ነበረ። እስካሁንም እንደዛ ነበር የሚለው። በፓሪስ ትዝ ይልሃል አይደለ? የሆነ ውል ነበራቸው እንወጣለን።
ውል ነበር ከዛ እንወጣለን ብለው። አዎ
አሁን በሚገርም ሁኔታ በትንሽ ወራት በቶርኔዶ ማነው በአውሎ ንፋሱ ተጥለቀለቁ። ማለት ያጋጥማል እኮ ግን የአሁኑ ጠንከር ያለ ሆነ።
Global warming ኡ በተለይ የዓለም የተፈጥሮ መዛባት ምክንያቶች ብዙ ናቸው። ሰው ሰራሹም አለ፣ ሰው የማይሰራውም አለ።
አዎ አዎ
ግን ነገሮቹን ስታያቸው እንደው እኛ ብርዷንም ምንም ስናገኝ ስለምናማርር ከዛ ጋር እያነጻጸርኩ ነው የነገርኩሽ። እና በተለይ ዓለም አሁን የመገናኛ ብዙኃንን ከፈት ብታደርጊ በተለይ የሜክሲኮ የመሬት መንቀጥቀጥ፣ የፖርቶሪኮ የማሪያ ጉዳይ አሁን
የማርያ እያስቸገረች ነው።
Hurricane
የፈረንጆች ሜሮን
ማሪያ እኔ እንግዲህ ዘፈን ተዘፍኖላት ነው የማውቀው። እኔ ማሪያ ማሪያ በመልካም ነበር።
በመልካም።
አሁን ቶርኔዶ ሆና መታ እንግዲህ ፖርቶሪኮን እዛ አካባቢ ያሉት ነገሮች አተራምሳለሁ እያለች ነው። እና እንግዲህ የመገናኛ ብዙኃን በተለይ ከባህር ማዶ እዚህ ላይ አተኩረዋል። እኛስ ምን ላይ እናተኩራለን? ዛሬ አኗኗሯችን በተለይ እስኪ ጣራ የሚል ፕሮግራም አለን ሮብ ሮብ። ብዙዎች ምን አሉ? በተለይ የስልክ ጉዳይ እስከ መስከረም 7 ምዝገባው ጉዳይ ሲም ካርዱ ከዛ ጋር ያልገቡን ነገሮች አሉ ብለዋል። እና እኛ ደግሞ መሀል ላይ ቆመን ኃላፊዎችን ከተጠቃሚዎች ጋር ምንድን ነው ያልገባችሁ ጥያቄ እስኪ ስለ ምዝገባው ያልገባችሁ ነገር ካለ ጥቅሙ ምንድን ነው ብሎ የሚጠይቁ አሉ። ስለ እሱ እንጠይቅላችኋለን። ስለ ካርድ እጥረት እንጠይቅላችኋለን።
በጣም ልደውል እንዴ?
አስመዝግቢ ጥያቄ እዚሁ
አስመዘግባለሁ።
መነሻው 8 ነው። 229858 ላይ አቶ አብዱሬ።